ሰላም ጤና ይስጥልን የነጽር ሚዲያ ቤተሰቦች፣ ለዛሬ ያዝንላችሁ መረጃዎችን እናካፍላችኋለን። አቶ ተመስገን ጥሩነህ ምክትል ጠቅላይ ሚኒስትር ሆነው ተሾሙ። ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን በ15ኛ መደበኛ ስብሰባው የአቶ ተመስገን ጥሩነህ ሹመት አጽድቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአቶ ተመስገን የስራ ልምድ ዘርዝረው ለምክር ቤቱ ባቀረቡት መሰረት ምክር ቤቱ በሙሉ ድምፅ ሹመቱን አጽድቋል። አምባሳደር ታዬ አጽቀሥላሴ የውጭ ጉዳይ ሚኒስትር ሆነው ተሾሙ። ስድስተኛ የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን በ15ኛ መደበኛው ስብሰባ አምባሳደር ታዬ አጽቀሥላሴን ሹመትን አጽድቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአምባሳደር ታዬ አጽቀሥላሴ የስራ ልምድ ዘርዝረው ለምክር ቤቱ ባቀረቡት መሰረት ምክር ቤቱ በሙሉ ድምፅ ሹመቱን አጽድቋል። ዶክተር መቅደስ ዳባ የጤና ሚኒስትር ሆነው ተሾሙ። ስድስተኛ የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን በ15ኛ መደበኛ ስብሰባው የዶክተር መቅደስ ዳባን ሹመትን አጽድቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዶክተር መቅደስ ዳባን የስራ ልምድ ዘርዝረው ለምክር ቤቱ ባቀረቡት መሰረት ምክር ቤቱ በሙሉ ድምፅ ሹመቱን አጽድቋል። አቶ ተመስገን ጥሩነህ ማን ናቸው? አቶ ተመስገን ጥሩነህ የተወለዱት በምስራቅ ጎጃም ብቸና ወረዳ ነው። የአንደኛና ሁለተኛ ደረጃ ትምህርታቸውን በትውልድ አካባቢያቸው ጎተራና ብቸና በላይ ዘለቀ ትምህርት ቤት አጠናቀዋል። የመጀመሪያ ዲግሪያቸውን ከማይክሮሊንክ ኮሌጅ በኮምፒውተር ሳይንስ እና ሁለተኛ ዲግሪያቸውንም ደግሞ እንግሊዝ ሀገር ከሚገኘው ግሪንዊች ዩኒቨርሲቲ በአመራርና አስተዳደር ተከታትለዋል። በአማራ ክልል የርዕሰ መስተዳደሩ የጸጥታና ቴክኖሎጂ አማካሪ፣ የአማራ ገጠር መንገዶች ባለስልጣን ምክትል ስራ አስኪያጅ፣ የአማራ ገጠር መንገዶች ኮንስትራክሽን ኤጀንሲ ዋና ስራ አስኪያጅ፣ የምስራቅ ጎጃም ዞን ዋና አስተዳዳሪ፣ የአማራ ክልል ፖሊስ ኮሚሽን ኮሚሽነር በመሆን አገልግለዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር እና የኢትዮ ቴሌኮም ስራ አመራር ቦርድ ሰብሳቢ በመሆንም ሰርተዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ መስራች ከመሆንም ባለፈ በዚሁ መስሪያ ቤት ከመምሪያ ኃላፊነት እስከ ዋና ዳይሬክተርነት አገልግለዋል። አቶ ተመስገን የሀገር መከላከያ ሰራዊት መረጃ ዋና መምሪያ የኤሌክትሮኒክስ እና የቴክኒካል መረጃ መምሪያ ኃላፊም ነበሩ። በመከላከያ ሰራዊት ውስጥም እስከ ሻለቃነት ማዕረግም ደርሰዋል። በሚኒስትር ማዕረግ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ በመሆንም ያገለገሉ ሲሆን የአማራ ክልል ርዕሰ መስተዳደር ሆነው ሀገራቸውን አገልግለዋል። አቶ ተመስገን ጥሩነህ እስካሁን ድረስ የብሔራዊ መረጃና ደህንነት ዋና ዳይሬክተር ሆነው ያገለገሉ የነበረ ሲሆን በዛሬው ዕለት ምክትል ጠቅላይ ሚኒስትር ሆነው ተሹመዋል። የብልጽግና ፓርቲ ባደረገው የአመራር ሽግሽግ አቶ ደመቀ መኮንን በመተካት የፓርቲው ምክትል ፕሬዚዳንት መሆናቸውም ይታወሳል።